የዝግጅታችን ተከታታዮች፣ እንኳን ወደ Mindset Tube በሰላም መጣችሁ። በዶክተር ምህረት ደበበ ይጠይቃል ላይ እንገኛለን። ዛሬ የ18 ዓመት እና የ12ኛ ክፍል ተማሪ ጠያቂያችን የጠየቁንን ይዘን ነው ወደ እናንተ የመጣነው። እንግዲህ እናንተም ደህና እንደሆናችሁ ተስፋ እናደርጋለን። በተለይ አሁን ፈተና ባለበት ሰሞን ላይ ነው ያለን ይመስለኛል። ስለዚህ የእሳቸው ጥያቄ ለብዙ ተማሪዎች እንደሚጠቅም በማሰብ ጥያቄዎቹን አነብና ወደ ምላሽ ሀሳብ እንሄዳለን። ምንድን ነው የሚሉት? የ18 ዓመት እና የ12ኛ ክፍል ፈተና ተፈታኝ የሆንኩ ተማሪ ነኝ። ግን እስከ ዛሬ ምን ተማረች ቢባል ምንም አላውቅም። ትንሽ ቋንቋ ሞክራለሁ እንጂ በቅጡም አጥንቼም አላውቅም። ቤተሰቦቼ ጎበዝ መስላቸዋለሁ። ከ1 እስከ 3 ባልወጣ እንኳ እስከ 10 እወጣለሁ። ፈተናው አሁን 2 ወር አካባቢ ይቀረዋል። ለማጥናት ስሞክር ይገባኛል። ከዛ ግን ተደስቼ ልቀጥል ስል ይከብደኛል። የጥናት ሁኔታውን መቋቋም አልቻልኩም። ተራ ሰው መሆን አልፈልግም፣ እንዲሁ መቅረት ይሉና medicine ተምሬ ሰው መርዳት ነው የምፈልገው። ብዙ ጸልያለሁ፣ ምንም ለውጥ የለውም። ፈተናው ትንሽ ጊዜ ስለቀረው ባካችሁ ቶሎ መልሱልኝ ነው የሚለው። እንግዲህ ጠያቂያችን ያው 12ኛ ክፍል ፈተና ያው ከ12 ዓመት ትምህርት በኋላ የምንወስደው ፈተና ስለሆነ አሁን እርስዎ እንዳሉት ፈተና 2 ወር ከቀረው የመጀመሪያው እኛ ምንም አይነት መልስ ብንሰጦት ብዙ ለውጥ ላይኖረው ይችላል። ይሄንን መናገር አለብኝ። ስለዚህ የእኛ መልስ መፍጠኑና መዘግየቱ ላይ አይደለም የእርስዎ ውጤት የሚመሰረተው። ስለዚህ መልስ አለመስጠታችንን ከውጤቶት ጋር እንዳያይዙት ብዬ ነግሮታለሁ። ከዛ እንግዲህ ጥሩ ነገር እስከ 10 መውጣትም ጥሩ ነው። እርስዎ ብዙ ሳያጠኑ ትንሽ እየሰሩ 10ኛ ከወጡ በደንብ ቢሰሩ የተሻለ medicine አይደለም ሌላም ነገር ማጥናት ይችላሉ። ስለዚህ በአንድ በኩል ማጥናት የሚፈልጉትን medicine፣ ከዛ ለምን ማጥናት እንደሚፈልጉ ሰውን ለመርዳት ማወቆት እኮ በጣም ትልቅ ነገር ነው። ከዛ ግን እርስዎ የሚሉት በቅጡ አጥንቼ አላውቅም የሚለው ቃል ቁልፍ ቃል ነው። በቅጡ ካላጠኑ ያው በቅጡ ውጤት አያመጡም ማለት ነው። ምንም የሰው ልጅ ይዞ የሚወለደው እውቀት የለም እና በቅጡ ለማጥናት አንድ መንገድ አለ። እሱን ነው ዛሬ ልነግሮት የምፈልገው። በቅጡ ለማጥናት መንገዱ ቁጭ ብሎ ማጥናት ነው። ከተወሰነ ጊዜ በኋላ more ቁጭ ብለው ባጠኑ ቁጥር የተሻለ ቁጭ ብለው ማጥናት ይችላሉ። በእርግጥ አጠናን ብልሃቶችም አስፈላጊ ነው። ለምሳሌ ዝም ብሎ ከማንበብ ጥያቄዎችን መስራት። ለምሳሌ እርሶ 12ኛ ክፍል ፈተና ትንሽ ከቀረ በጣም ብዙ ጥያቄዎች መስራት ይኖርቦታል። ሁለተኛ በ group ማጥናት፣ ሶስተኛ እየጻፉ ማጥናት፣ አራተኛ ቦታ እየቀያየሩ ማጥናት፣ አምስተኛ ትምህርት እየቀያየሩ ማጥናት። እንደዚህ እንደዚህ አይነት ነገሮች አሉ። አንዳንድ ሰዎች ብዙ activity ያለበት ነፋሻ ቦታ ላይ ቁጭ ብሎ ሲያጠኑ የተሻለ ይገባቸዋል። አንዳንድ ሰዎች ጸጥታ ቦታ ሲያጠኑ ብዙ ይገባቸዋል። አንዳንድ ሰዎች ጮክ ብለው እያነበቡ ሲያጠኑ ይገባቸዋል። አንዳንድ ሰዎች እየጻፉ note እየወሰዱ ሲያጠኑ ይገባቸዋል። አንዳንድ ሰዎች ደግሞ ትንሽ ትንሽ ግን በየመሀሉ እያረፉ፣ አንዳንድ ሰዎች ደግሞ አንዴ ቁጭ ካሉ 4-5 ሰዓት ጊዜ መውሰድ ይገባል። የራስዎትን style ማወቅ አለቦት። አንዳንድ ተማሪዎች፣ እኔ አሁን ለምሳሌ እስከ ቅርብ ጊዜ ድረስ ማታ ነው ብዙ ስራ የምሰራው፣ ብዙ መቆየት እችላለሁ፣ አይደክመኝም። ጠዋት ግን ቶሎ መነሳት፣ ከተነሳውም አይምሮዬ ቶሎ ፍክት አይልም። አንዳንድ ሰዎች ደግሞ ሌሊት ተነስተው ነው የሚያጠኑት። የእርስዎ የራስዎትን style ማወቅ አለቦት። ሌሊትም ጠዋትም ቀንም ማታም ማጥናት በራሱ ትክክልም ስህተትም አይደለም። የራሳችንን style መከተል አለብን። አሁን ግን እርስዎ ካሉት አንጻር በዚህ 2 ወር ወይም ደግሞ እኛ እንግዲህ ጥያቄውን ከጠየቁ በኋላ አንድ ሳምንት 2 ሳምንት ቆይተን ሊሆን ይችላል። በዚህ አንድ ወርና አንድ ወር ተኩል ጊዜ ውስጥ እስካሁን ምን አይነት ተማሪ እንደነበሩ የሚያሳይ ውጤት የማምጣት እንጂ እንደው ታምር አድርጎ የመቀየር፣ መጨረሻ ላይ የተናገሩትም አሉ ጸልያለሁ ያሏት ጸሎት ጥሩ ነው። ግን ፈጣሪ ሁል ጊዜ ያው የሚሰራን ሰው ነው ለማገዝ ተስፋ የሰጠው። ሰነፍን ለመርዳት ወይም ደግሞ የሚገባውን ነገር ያልሰራውን ሰው የማገዝ ተስፋ የለም፣ እንግዲህ በየትኛውም እምነት እንደምረዳው። ስለዚህ ምናልባት ትንሽ ንስሐ መግባት ሊያስፈልጎት ይችላል። ግን ለማንኛውም አሁን ተስፋ መቁረጥ መድኃኒት ሊሆን አይችልም። እንደገና ተመልሶ ደግሞ ሌላው ገደል ምንድን ነው? በዚህ በኩል የውሸት ተስፋ የሚባል ገደል አለ። በዚህ በኩል ደግሞ ተስፋ መቁረጥ የሚባል ገደል አለ። አሁን እኔ ከውሸት ተስፋ ወደዚህ እንዲመለሱ ነው የምጠይቆት። ከዛ ቀጥሎ ግን ወደ ተስፋ መቁረጥ ገደል እንዳይሄዱ በዚህ አንድ ወር ውስጥ ብዙ ጥያቄዎችን ይስሩ፣ ከሌሎች ጓደኞቾት ጋር ያጥኑ።
በጣም high yield የሆኑ notebook ኦችን ወይም ደግሞ አጫጭር note ኦችን ማጥናት፣ በአንድ ትምህርት ብቻ ሳይሆን በተለይ ደግሞ ጎበዝ በሆኑባቸው ትምህርቶች ላይ focus አድርገው መስራት፣ በጣም ብዙ ያላጠኑትንና ያን ያህልም ጎበዝ ያልሆኑትን ትምህርት ላይ ይችን አንድ ወር ማባከን አያስፈልግም። አሁን ከፍተኛ ውጤት የማምጣት እድል ያሉት ትምህርት ላይ በጥቂት ጊዜ ውስጥ ብዙ የመስራት እድል ያሉት ላይ ያተኩሩ። ከዛ በኋላ ግን ውጤቱ ሲመጣ በጸጋ መቀበል፣ የማንም ሳይሆን የራስዎት ውጤት ስለሆነ ጥሩ ከሆነ እሰየው ወደሚቀጥለው step መቀጠል ነው። ካልሆነ ግን የዓለም መጨረሻ አይደለም። ያንን ይዞ ደግሞ እንደገና ለመስራት መዘጋጀት ጥሩ ይመስለኛል። እንግዲህ እነዚህ ሀሳቦች እንደሚጠቅሙ ተስፋ በማድረግ መልካም እድል እየተመኘሁሎት ነገ ደግሞ በሌላ ጥያቄ እንመጣለን። ይህንን ካልኩኝ ሌሎች ተመልካቾቻችንንም በዚሁ እንሰናበታለን። ደህና ቆዩን።